እውነቱን ተናገሪ እንጂ አሁን ምን ፈልገሽ ነው የመጣሽው?
ኧረ ምንም፣ ያ ቁስልሽን ልጠይቅሽ ነው።
ደህና ነኝ።
እኔ የምልሽ
አንቺ ወደዛ ስሜን አንጠልጥልሽ አትጥፊ። ወይም ማየ ወይ እትዬ በይኝ።
አንቺ አንገትሽ ስር ምንድን ነው? ምን አባ ጨጓሬ ነው መሰለኝ። ወይኔ ቆይ ቆይ ቆይ፣ አንቺማ አትንቀሳቀሽ፣ መንቀሳቀሳችም እኮ ቆይ ቆይ
ታወሪው።
ቆይ ከኔ ጋር ጀለስ ነን። እኔ አነሳልሻለሁ። ቆይ
ምንም የለም እኮ ምን ሆነሻል?
ኧረ በእናትሽ እስኪ ወደዚህ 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 እንዳትንቀሳቀሽ። ቆይ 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 ቆይ፣ ምንድን ነው የሚያክለው? በፈጣሪ
በቃ ካነሳሽ ዞር በይ። ምን እንደ ድመት ትታካኪኛለሽ? በቃ ካነሳሽ ዞር በይ። ምን እንደ ድመት ትታካኪኛለሽ?
ስላነሳሁልሽ ልታመሰግኝ ይገባል። ምን እሺ ነው እንዴ? አሁን ይሄን ፎቶ ብላ ትነሳዋለች። እቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን ነው? ትንሽ የፎቶ style ሽ ይሻላል እንዴ? ይሄ ሞገስ አይደል እንዴ? እንዴ! ኧረ ጉድ! ኪድዬን እኔ አላምንም። እንዴ እንዴ! ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም። ኪድዬን አላምንም። እንዴ ይሄንማ ብሩክ ማየት አለበት።
ቤት አለልሽ ጭቃ ከፈለግሽ እዛ ሄደሽ አብኪ። ታንቺ ምሳሌ
አሁንም እንዳኮረፍሽ ነሽ?
እኔ እኮ አላኮረፍኩሽ።
እሺ እኔ አልናፈኩሽም?
አዎ።
አዎ።
አዎ፣ እኔ አልናፈቅሽኝም።
እና እግርሽን ተሻለሽ እንኳን ብለሽ አትጠይቂኝም?
እግርሽን ተሻለሽ?
እኔ ስነግርሽ ነው የምጠይቂኝ? እሺ ቆይ አንቺ እንዴት ነሽ? እያመመሽ ነው አይደል?
አዎ።
ራስሽ
ቤት አለልሽ ጭቃ ከፈለግሽ እዛ ሄደሽ አብኪ። ታንቺ ምሳሌ
አሁንም እንዳኮረፍሽ ነሽ?
እኔ እኮ አላኮረፍኩሽ።
እሺ እኔ አልናፈኩሽም?
አዎ።
አዎ።
አዎ፣ እኔ አልናፈቅሽኝም።
እና እግርሽን ተሻለሽ እንኳን ብለሽ አትጠይቂኝም?
እግርሽን ተሻለሽ?
እኔ ስነግርሽ ነው የምጠይቂኝ? እሺ ቆይ አንቺ እንዴት ነሽ? እያመመሽ ነው አይደል?
አዎ።
ራስሽ
ሰላም ሰላም፣ እንደምን አላችሁ? ውድ ምሳሌ ድራማ ተከታታዮች በሙሉ፣ ምሳሌ ድራማ ክፍል 33 እንግዲህ ትላንትና አዳዲስ ነገሮችን ሊያሳየን ይችላል። ከዛም እንግዲህ በአንድ በኩል በጣም ደስ የሚል ነገር ቢያሳይም ደግሞ በዛው ልክም ደግሞ አንድ የሚያስጠላ ነገር ለማሳየት ችሎናል። ከዛም እንግዲህ ብሩክ ነገር ነው። ብሩክ እንግዲህ በጣም አሁን ባለበት ሁኔታ በጣም በጣም ተወዛግቧል። የሚያደርገውን እያጣ ያለ ይመስለኛል። ውድ ቤተሰቦች፣ ብሩክ እንግዲህ አሁን እንግዲህ ደስ የምለው ዜና ከዚህ እንግዲህ ሞገስ ምሳሌን አሳክማታለሁ፣ አንተ ብትታሰርም ምሳሌን አሳክማታለሁ ብሎ ቃል ገብቶለታል። ይህ እንግዲህ በጣም ደስ የሚል ነገር ቢሆንም እንግዲህ አሁን ደግሞ ዳጣ የተባለችው በጣም የሚያስጠላ ነገር ፋይል ይዛለች። ይህን እንግዲህ ሞገስ ብሩኬ እንግዲህ ይሄን አያውቅም ነበር። ከማህሌት ጋር ሞገስ እንደተኛ ምናምን ነገር አያውቅም ነበር። ትንሽ በጠረጠራትም እንግዲህ ይሄን ፋይሉን አላየው ነበርና እቺ ዳጣ እንግዲህ በስተመጨረሻ አሁን የማህሌትን ስልክ ሰርቃ እንግዲህ የሞገስና የማህሌት ቅሌት ምናምን ነገር ለብሩኬ ያሳያሉ እያለች ነበረች። እና እቺ ዳጣ እንግዲህ ለብሩኬ ካሳየች ከሞገስ ጋር ያለው ግንኙነት ምበላሽ ይመስለኛል። ውድ ቤተሰቦች እናንተስ እስቲ ምን ትላላችሁ? በዚህ ዙሪያ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ ውድ ቤተሰቦች። እኔ በበኩሌ ግን በቃ ሞገስን ማለት ብሩኬን በጣም ደብሮ ይመስለኛል። ከዛም እንግዲህ እንደ አጋጣሚ ሆኖ እሷ ካላሳየችው ደስ ይለኛል። By the way ግን እሷ ካሳየች ማለት እንግዲህ ከሞገስ ጋር ያለው ግንኙነት እንግዲህ ትንሽ ይጣላሉ ወይም ደግሞ ግንኙነቱ ይቆማል የሚል ሀሳብ አለኝ። እስቲ እናንተስ በዚህ ዙሪያ ላይ ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ሌላኛው ደግሞ የማህሌት ነገር ነው። ማህሌት እንግዲህ ከዚህ በፊት እንግዲህ ሞገስ ብሩኬ በምንም ታሪክ ወደ ቤት እንዳትመለሽ ብሏት ነበር። አሁን ግን ወደ ቤት ለመመለስ ችላለች። ምክንያቱም ለብሩኬ መጨረሻ አማራጭ እሱ ስለሆነ እንግዲህ ወደ ቤት ማስገባት መጨረሻ አማራጩ ስለሆነ ወደ ቤት አስገብቷታል። አሁን በማህሌት እንግዲህ ቤቱ ነች፣ ወደ ቀድሞ ሕይወት ተመልሳለች። እቺ የተመለሰችው ማለት እንግዲህ ምን አዲስ ነገር ታሳይሆን በጣም አጓጊ ነገር ነው የሚሆነው። ውድ ቤተሰቦች ማለት በመመለሷ እንግዲህ እኔ በጣም በጣም ደብሮኛል። መመለስ አልነበረባትም፣ ግን ያው እንግዲህ ግዴታ ለብሩኬ ሕይወት ምሳሌ ብሩኬ ከታሰረ እንግዲህ ምሳሌም ስለምትሞት እቤት ሆኖ ቢከራከሩና ማህሌትም ደግሞ መውደቂያ ስላጣችው እንግዲህ ነው አስገድዳው እከሷለሁ ምናምን ነገር ብላ አስገድዳው ወደ ቤት የተመለሰችውና እቺ ያ ማለት እንግዲህ ወደ ቤት ተመልሳ ጥሩ ነገር የምታደርግ አይመስለኝም። ልክ ከመግባቱ በፊት እንግዲህ አንዳንድ ነገሮች ከአሁኑ ምሳሌን እያስቀየመች ነበረች እና በባለፉት ክፍሎች እንግዲህ እንዳየነው ከሆነ ምሳሌ ለምሳሌ ምንም አይነት ጥሩ አመለካከት የላትምና እቺ እንግዲህ ምሳሌን ታስቀይማለች። ከዚህ በኋላ እንግዲህ ምን አዲስ ነገር ይፈጠራል? በጣም በጣም አጓጊ ነው የሚሆነው ቤተሰቦች። ይህን ሁሉ እንግዲህ በቀጣዩ ክፍል አብረን የምናይ ይሆናል። እስከዛው ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe እያደረጋችሁ ፍቅራችሁን አሳዩልኝ እንደ ቤተሰቦች። ክፍል 33 ላይ እንግዲህ ሌላኛው የምናነሳው ነገር እንግዲህ የሉላና የሞገስ ጉዳይ ነው። ሉላ እንግዲህ መጀመሪያም ጥላው የሄደችው ሞገስን ጥላው የሄደችው እንግዲህ ለሞገስ ስትል ነበርና ይሄንን እንግዲህ ምንም ሞገስ የሚያውቀው ነገር የለም። ሉላ ጥላው የሄደችው ድሃ ስለሆነ ብቻና ብሩን መርጣ እንደሄደች ብቻ ነበር የሚያውቀውና በትላንትናው እንግዲህ ሉላ በጣም በጣም አሳዝነኛለች። አንደኛው ከዛ ስዩም ጋር አልሆነችም፣ ሁለተኛ ደግሞ ይሄ ሞገስ የሚባለውም ምንም ልረዳት አልቻለም። ይህን እንግዲህ አሁን ሉላ እንግዲህ በጣም በጣም ተጨንቃለች። ወደ ቤት እንዳትመለስ ሰውዬው ከቤት ወጥታ ስለቆየች ምናምን ነገር የሆነ ነገር ሊያደርጋት ምናምን ነገር ስለምችል ፈርታለች። እዚሁ ደጋር ደግሞ እንዳትሆን ምናምን ነገር ሞገስ ምንም ሊቀበላት አልቻለም። እውነታውን ልረዳት አልቻለም። ሉላ ነገር እንግዲህ በጣም አሳዛኝ ነው። በትላንትናው ክፍል እንግዲህ አንዳንድ ነገሮችን በጣም ተስፋ በመቁረጥ እንግዲህ ራሽን ምናምን ነገር ራሽን ለማጥፋት ምናምን ነገር አንዳንድ ነገሮችን ከሞገስ ከብሩኬ ጋር እያወራች ነበረች እና እቺ እንግዲህ አሁን ሉላ ራሷን ካጠፋች።